ዘረኝነት ምን ያህል የከፋ በሽታ መሆኑን ሷዲቁል አሚን ዓለይሂ ሰላቱ ወሰላም ሲናገሩ ቡኻሪም ሙስሊምም ሌሎቹም ዘግበውታል። እዚህ ላይ ከፍ ያለ ማስጠንቀቂያ ነው ረሱል ዓለይሂ ሰላቱ ወሰላም የሰጡት። የረሱል ሆነው ከመላከው በፊት እነ አውስ እነ ኸዝረጅ የሚባሉና ሌሎች በዘር ተቧድነው ከ100 ዓመት በላይ ሲጨራረሱ ሲዋጉ የነበረውን ሁሉ ረሱል ዓለይሂ ሰላቱ ወሰላም ሲመጡ ያን ሁሉ አስለቅቀው ሁሉም በጥሩ እንዲያስብና እንዲነፋፈቅ እርስ በርሱ እንዲተሳሰብ አደረጉት። እና ያን ሲያስለቅቁ ምን አሉ ሷዲቁል አሚን ዓለይሂ ሰላቱ ወሰላም? ደኡሃ ዘረኝነት የምትባል በሽታ ከቀልባችሁ አውጥታችሁ ጣሏት። ፈኢነሃ ሙንቲና ወፊ ሪዋያ ፈኢነሃ ኸቢታ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ዘረኝነት ብሎ ማለት የሸተተ የገማ የቆሸሸ ነገር ነው። በተለይ እውቀት ባላቸው ሰዎች ላይ ይሄ ሲታይ ምን ያህል ያስጠላል። አንድ ሰው አንድ የገማን ሙንቲን የሆነ ጥንብ ነገር ተሸክሞ ሰዎች ጋር ቢቀመጥ ማን ከሱ ጋር ይቀመጣል? በመንገድ ላይ ቢንቀሳቀስ ማን ከሱ ጋር ይንቀሳቀሳል? ስለዚህ በዘረኝነት በሽታ ተመርዞ የሚንቀሳቀስ ሰው ምን ተሸክሞ እንደመሄድ ነው? የሸተተ የገማ ቆሻሻ ተሸክሞ እንደመሄድ ነው አሉ። አልሐምዱሊላህ እኛ አህለ ሱና ወልጀማዓ ስንባል በሀገር ውስጥም ያሉ ከሀገር ውጭም ብዙ የሰው ልጆች ብዙ አይነት ቀባኤል ብዙ የሰው ዘር ቢኖርም ላኢላሃ ኢለላህ ሙሐመዱን ረሱሉላህ እስካገናኝን ድረስ ማን ምንድነው የሚል ነገር የለንም።